እግዚአብሔር መዘምራንን ይባርክ ነው ያልኩት አይደለም? አሜን፣ ይባርክ። በየጊዜው በመዝሙር ስለሚያገለግሉን። ደግሞም ትልቅ ማስታወቂያ ያለኝ ይሄ ነገር እንግዲህ ኪሴ ልከተው ነው፣ አስቸግረኝ። ፕሮግራማችንን በቲቪ ማየት ይቻላል። የትም ሀገር የትም ቦታ ብትኖሩ Roku እስካላችሁ ድረስ። ስንቶቻችሁ Roku አላችሁ? Okay፣ Roku ያላችሁ እዚህም ኦንላይን ለምታዩትም ፕሮግራማችንን እዚህ ያለውን የሚተላለፈውን ፕሮግራም ሁሉ Roku ያለው ሁሉ በቲቪ ማየት ይችላል። የ live ብቻ ሳይሆን ስትፈልጉም ደግሞ እንደገና ያለፈውን ሁሉ እዛው save ስለሚያደርጉት ማየት ትችላላችሁ። ማድረግ የምትችሉት ECFC HOU የሚል ነገር ጻፉና enter አድርጉ። ከዛ ፕሮግራሙ ታገኙታላችሁ። ECFC HOU። አሁን ወደ ጀመርነው ጥናት እንሄዳለን። እያጠናን ያለነው ስለ ሐዋርያት ስራ ነው። የሐዋርያት ስራ ትንታኔ ዛሬ 18ኛ እሁዳችን ነው። ያለነው ምዕራፍ 7 ላይ ነው። ምዕራፍ 7 እስጢፋኖስ ለተከሰሰበት ክስ መልስ ሲሰጥ apologetic የሆነ ስብከቱን ሲሰብክ ነው። ነገር ግን አስደናቂ በሆነ መንገድ በአንድ ምዕራፍ ብሉይ ኪዳንን እንዳለ ይወጣዋል። ያለ ታሪክ ከመሆኑ የተነሳ እስካሁን ድረስ አስተምራችሁ የነበረው መንገድ exposition ነው። ምንም የቀረ ነገር አልነበረውም። Verse by verse ነው የሄድኩት። አሁን ግን ታሪክ ከመሆኑ የተነሳ ምዕራፍ 7 ላይ ብቻ 10 ሳምንት እንዳንፈጅ የማድርገው አስፈላጊ የሆኑትን ነገሮች ብቻ ነው ከዚህ ስብከቱ ስማወጣላችሁ። ሳምንትም ያረኩት እንዲህ ነው። ምዕራፉን እስክንጨርስ የምናደርገው እንደዚሁ ነው። እንግዲህ ዛሬም ምዕራፉን የምንጨርስ አይመስለኝም። ምዕራፍ 7 ቁጥር 17 ላይ ነው ያቆምነው። ከ17 እስከ 44 ድረስ ያለውን ዛሬ እንማራለን። እንነሳና ሁላችንም ለእግዚአብሔር ክብር ለቃሉ ክብር ተነስተን አነብላችኋለሁኝ። ካቆምኩበት ከምዕራፍ 17 ጀምሮ። እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያን ጊዜ ሙሴ ተወለደ። በእግዚአብሔርም ፊት ያማረ ነበር። በአባቱ ቤትም 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም የሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበደል አይቶ ረዳው፣ የግብፅን ሰውም መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር፣ እነርሱ ግን አላስተዋሉ። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያም ባልንጀራውን የሚበድል ግን አንተም በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይስ ትላንትና የግብፁን ሰው እንደገደልከው ልትገድለኝ ትወዳለህን? ብሎ ገፋው። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም አገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ። 40 ዓመትም ሲሞላ የጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ። ሲመለከትም ሊቀርብ የጌታ ቃል እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም የቆምክበት ስፍራ የተቀደሰች ምድር ናትና የእግርህን ጫማ አውልቅ አለው። በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብፅ እልክሃለሁ አለው። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህንን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ይህ ሰው በግብፅ ምድርና በኤርትራ ባህር በምድረ በዳም 40 ዓመት ድንቅና ምልክት እያደረገ አወጣቸው። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማኅበሩ ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ። ለእርሱም አባቶቻችን ሊታዘዙት አልወደዱም፣ ነገር ግን ገፉት። በልባቸውም ወደ ግብፅ ተመለሱ። አሮንንም በፊታችን የሚሄዱ አማልክት ስራልን፣ ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና አሉት። በዚያም ወራት ጥጃ አደረጉ፣ ለጣዖቱም መስዋዕት አቀረቡ፣ በእጃቸውም ሥራ ደስ አላቸው። እግዚአብሔር ግን ዘወር አለ፣ የሰማይንም ጭፍራ ያመልኩ ዘንድ አሳልፎ ሰጣቸው። በነቢያትም መጽሐፍ እናንተ የእስራኤል ቤት 40 ዓመት በምድረ በዳ የታረደውን ከብትና መስዋዕትን አቀረባችሁልኝን? ትሰግዱላቸውም ዘንድ የሰራችኋቸውን ምስሎች እነርሱንም የሞሎክን ድንኳንና ፊም ፉም የሚሉትን የአምላካችሁን ኮከብ አነሳችሁ። እኔም ከባቢሎን ወዲያ አሳድዳችኋለሁ ተብሎ እንዲህ ተጽፏል። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን ስለ ቃልህ። ጌታ ሆይ ቃልህ ሕይወት ይሰጣል። እግዚአብሔር ሆይ ስለዚህም ደግሞ እኛም በዚህን ሰዓት እንፈልገዋለን። ከቃልህ እንድታስተምረን እግዚአብሔር ሆይ እኔንም እንድትረዳ የሚያደምጡኝንም ሁሉ እዚህ ያሉትን ኦንላይን በኢንተርኔት ቲቪ የሚመለከቱትን ሁሉ እንድትባርክ እንድትረዳቸው ጸልያለሁኝ። በጌታ በኢየሱስ ስም አሜን። ባለፈው ሳምንት የተመለከትነው ከምዕራፍ 1 እስከ ቁጥር 17 ድረስ ነበረ። ምዕራፉ የሚያሳየን እስጢፋኖስ ተከሶ ለነበረበት ክስ መልስ ሲሰጥ ነው። ባለፈው ሳምንት ተነጋግረናል። ከዛም በፊት በነበረው ምዕራፍ 6ም ላይ የሐሰት ምስክሮች እንዳቀረቡበት ስለሚናገር አንስተነዋል። ዮሐንስን የከሰሱት በሶስት ከፍተኛ ወንጀሎች ነው። ታስታውሳላችሁ። አንድ የመጀመሪያው ወንጀሉ እግዚአብሔርን ተሳድበሃል። ሁለተኛው እናንተ ንገሩኝ ምን ነበር? ሁለተኛው ሙሴን ተሳድበሃል። ሶስተኛውስ መቅደሱን ተሳድበሃል የሚል ክስ ነው። እንደውም ነገሩን ከጌታ ከኢየሱስ ክርስቶስም ጋር አጠላልፈውታል። ምዕራፍ 6 ቁጥር 14 ላይ ተመልሳችሁ ብትመለከቱ ምዕራፍ 6 ቁጥር 14 ላይ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል። መለወጥ የማይፈልጉ የእናት የአባት የአያት የቅድመ አያት የዘር ማንዘር ወግና ስርዓታቸውን የሚጠብቁ ሰዎች ስለሆኑ ለውጥ አይወዱም። ለውጥ ይፈራሉ። መለወጥ ደግሞ አይፈልጉም። ስለዚህም ኢየሱስ ክርስቶስ ይህንን መቅደስ ያፈርሰዋል፣ እስካሁን ድረስ የነበረንንም ባህላችንን ይህንን ታሪካችንን ሁሉ ይለውጣል ሲል ሰምተነዋል ብለው ነገሩን ለማክበድ ከኢየሱስ ክርስቶስም ጋር አጠላልፈውታል ክሱን። እነዚህ ክሶች ደግሞ ከዚህ በፊት አስረድቻቸዋለሁኝ። በብሉይ ኪዳን ሞት በአንድ ሰው ላይ እንዲፈረድ የሚያስደርጉ ክሶች ናቸው።
ጌታ ኢየሱስ ክርስቶስንም እዚሁ ሸንጎ ላይ አቅርበው እንዲሞት የፈረዱበት፣ እንዲሞት ያደረጉት ከዚህ አይነት ክስ የተነሳ ነው። ተሳድበዋል፣ መቅደሱንም አፍርሱት በሶስተኛው ቀን አነሳዋለሁ ብለዋል በሚሉ በሐሰት ምስክሮች ነው። Serious serious የሆነ ክስ ነው ማለት ነው። ምዕራፍ 7 ላይ የምናየው እስጢፋኖስ ለተከሰሰበት ክስ መልስ እንዲሰጥ ቁጥር 1 ላይ ሊቀ ካህኑ የምትባለው እንዲህ ነው፣ የቀረበው ምስክር ይኸው መስክረዋል፣ የምትሰጠው መልስ ምንድን ነው ስላለው የሰጠውን መልስ ነው። የዮሐንስ መልስ ማነው? የእስጢፋኖስ ማለት ነው። የእስጢፋኖስ መልስ በጣም አስደናቂ ነው። ምክንያቱም ዝም ብሎ ተራ መልስ አልሰጠም። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ታሪካቸውን ተወጣላቸው። ብሉይ ኪዳንን በ60 ቁጥሮች ውስጥ አብራርቶ፣ ይሄ ምዕራፍ 60 ቁጥር ነው ያለው፣ እንዳለ አመለከተ። በዚህ ታሪኩም ውስጥ ለከሰሱት ክስ መልስ እየሰጠ ሕሊናቸውን የሚቆረቁሩ ሐሳቦችን አቀረበላቸው። ሳምንት ምዕራፉን እንደከፋፈልኩላችሁ ቁጥር 1 ያው ሊቀ ካህኑ መልስ ስጥ ነው የሚለው። ከቁጥር 2 ጀምሮ እስከ 60 ያሉትን ምዕራፉን ክፍሎች ከፋፍዬላችኋለሁ። ይሄም አስፈላጊ ነው። እንደገና ላስታውሳችሁ። ከቁጥር 2 እስከ 17 እግዚአብሔርን ሰድበሃል ለተባለው የሰጠው መልስ ነው። ይሄም ደግሞ ባለፈው ሳምንት በሚገባ ተመልክተነዋል። ከቁጥር 17 እስከ ቁጥር 44 ዛሬ ያነበብነው ክፍል ማለት ነው። ይሄ ደግሞ ሙሴን ሰድበሃል ለተባለው ክስ የሰጠው መልስ ነው። እንደውም ከእስጢፋኖስ መልስ ውስጥ በጣም ረጅሙ ሙሴን ሰድበሃል ለተባለው ያመጣው ታሪክ የሰጠው መልስ ነው። ከቁጥር 44 እስከ 50 መቅደሱን ሰድበሃል ለተባለው ክስ የሚሰጠው መልስ ነው። ከቁጥር 50 እስከ 54 ላይ ግን ይህን ሁሉ የታሪክ ማረጋገጫ አቅርቦ ንጹህ መሆኑን፣ እንዳልሰደበ፣ እግዚአብሔርንም የሚያከብር ሙሴንም የሚያከብር፣ መቅደሱም እንደ ማንኛውም አይሁዳዊ እየሄደ የሚያመልክበት እንደነበረ ግን theological የሆነ ክርክር ካቀረበላቸው በኋላ ከቁጥር 50 እስከ ቁጥር 54 ድረስ እነኚህ የሚከሱ ሰዎች ራሳቸው ሊከሰሱ የሚገባቸው፣ ሊፈርዱ በሸንጎ የተቀመጡት ኃጢአታቸው ብዙ ነውና እነሱም ደግሞ ሊፈረድባቸው የሚገባ እንደሆነ፣ እንደውም ዳኛ እሱ ተከሳሾች እነሱ ያደርጋቸዋል። ከቁጥር እስከ 54 እስከ 60 ይህን ሁሉ ከሰሙ በኋላ እንደውም አንዳንዶቹ መጨረስ አልቻሉም። ጆሮአቸውን ዘጉ፣ ጥርሳቸውን ያፏጩ ጀመር። ከዛ ህም ብለው ከዛ ይዘውት ወስደውት ከከተማ ውጭ እንደ ጌታው በድንጋይ ወግረው ሲገድሉት ስለ ሰማዕትነቱ ነው የምናነበው። ያለፈው ሳምንት እግዚአብሔርን ሰድበሃል ለተባለው መልስ ሲሰጥ የእስራኤልን ታሪክ መነሻ ያደረገው ከአብርሃም ከታሪካቸው ቁንጮ፣ ማንኛውም እስራኤላዊ ታሪኩን የሚጀምረው ከአብርሃም ነው። ሐረጋቸውን የሚመዙት ከአብርሃም ነው። ከዛ ጀምሮ በአብርሃም አምላክ የሚያምን መሆኑን በመረጃ መልስ ሰጥቷል። በተጨማሪም ደግሞ የክርስቶስ type የሆነ ታሪኩን ከአብርሃም እስከ ዮሴፍ ድረስ አመጣና ይሄ ዮሴፍ የክርስቶስ ተመሳሳይ ወይንም shadow ጥላ የሆነ type ክርስቶስን የሚመስል ሰው እንደሆነ አድርጎ የገዛ ወንድሞቹ፣ አሁን እነሱ በታሪካችን እንኮራለን አባቶቻችን ምን ነው የሚሉት፣ ነገር ግን የገዛ ወንድሞቹ በእርሱ ላይ ያደረጉትን ሊገድሉት የተነሱትን ሁሉ አስረዳቸው። ስለዚህም እንደው ይኮራሉ እንጂ በባዶ እነሱ ስራ የአባቶቻቸውም ስራ አንድ አይነት እንደሆነ ነው ያስረዳቸው። ይህንን የተመለከት ነው። ዛሬ ከቁጥር 17 እስከ 44 እናተኩራለን። ይሄ ሰፋ ያለው ክፍል ነው ብያችኋለሁ። ቁጥር 17 ቁጥር 18 አንድ ላይ እናነባቸዋለን። ብዙዎቹን አንድ ላይ ያነበብን የምታውቁት ታሪክ ስለሆነ ብሉይን ሄጄ እንደገና አላብራራውም። ረጅም ሰፊ ታሪክ ነው። ብሉይን በሙሉ ነው ባጭሩ የተረከው። ከዚህ የተነሳ አጠር አጠር አድርገን አስፈላጊውን ነገሮች እንመለከታለን። 17 እና 18 እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉስ በግብጽ ላይ እስኪነሳ ድረስ ሕዝቡ እየተጨመረ በግብጽ በዙ፣ እየተጨመረ በዙ። ለመጀመሪያው ክስ መልስ እንደሰጠ ለሁለተኛው ክስ ሲሰጥ ነው። የመጀመሪያውን ከአብርሃም ጀምሯል፣ ከታሪካቸው ቁንጮ። ከዛ እግዚአብሔር ለአብርሃም ምን ብሎት ነበረ? ዘሮችህ በባዕድ ሀገር ለ400 ዓመታት ባሪያ ይሆናሉ ብሎ ነበረ። ያ ታሪክ እስከተፈጸመበት ጊዜ ድረስ ነው የወሰዳቸው። በዮሴፍ ምክንያት 70 የሚሆኑ ነፍሳት፣ እስጢፋኖስ 75 ነው ያለው። ምክንያቱን አስረድቻችኋለሁ። Septuagint ን ስለሚያነብ ነው። Septuagint የሄደበትንም መንገድ አሳይቻችኋለሁኝ። ስለዚህ እነኚህ ሰዎች በዙ። ለአብርሃም የገባለት ተስፋ የሚለው የትኛውን ነው ብትሉ፣ ለአብርሃም የገባለት ተስፋ የመሬት ተስፋ ነው፣ ተነጋግረናል። የዘር ተስፋ ነው፣ ልጅ እንደሚኖረው እሱ ብቻ ሳይሆን ዘሮቹም እንደሚበዙ ነው። ግን ለአብርሃም ትንቢታዊ ቃል ነግሮት ነበር። ለ400 ዓመታት ሰዎችህ ዘሮችህ በባዕድ ሀገር ባሪያ ይሆናሉ ካለው በኋላ ባሪያ ሆነው እንደማይቀሩ፣ እግዚአብሔር ራሱ ተነስቶ እንደሚመጣላቸው፣ ነፃ እንደሚያወጣላቸው፣ እነርሱን ባሪያ አድርገው በሚገዙት ላይ እበቀላለሁ ብሎ እንዳለ ነፃ እንደሚያወጣቸው ተስፋ ሰጥቶ ነበር። አሁን ለአብርሃም የገባለት ተስፋ በደረሰ ጊዜ የሚለው እስራኤላውያን የባርነቱን ዘመን ጀምረውት እግዚአብሔር እስከዚህ ድረስ ነው፣ ከዚህ እስከዚህ ዘመን ድረስ ነው ባሪያ የሚሆኑት፣ እኔ ደርስላቸዋለሁኝ ያለው ተስፋ ሊደርስ ሲሆን ምን ሆነ ይላል? በግብጽ ውስጥ ምን ሆነ? አንድ ዮሴፍን የማያውቅ ሰው ተነሳ። ተስፋዎቹ የተያያዙ ናቸው። ቁጥር 17 እና 18 የሚያመጣን እስከዚህ ድረስ ነው። ፈርዖን በግብጽ ተነሳ። ይሄ ፈርዖን ዓላማ አደረገ። ዓላማው ምንድነው? ይህ ህዝብ እውነትም በዛ እኮ፣ የሄዱት 70 ወይም ደግሞ 75 ብለናል አይደለም በእስጢፋኖስ አቆጣጠር። አሁን ግን በሚሊዮን ነው የምንቆጥረው። ልብ አድርጉ። በ100,000 ቤት አይደለም፣ በ500,000 ቤት አይደለም፣ በሚሊዮን ነው። እስራኤላውያን ከግብጽ ሲወጡ በሚሊዮን ቤት ነው። ወደ 3 ሚሊዮን ነበሩ። እና ይሄን ሁሉ ህዝብ ሲበዛ ሲያይ ጊዜ ይሄ ዮሴፍን ታሪካቸውን ውለታ የማያውቀው ፈርዖን ከ400 ዓመት በኋላ ያለ ንጉስ ላለፈው ታሪክ ግድ የለውም። አሁን እነኚህን የዮሴፍን ዘሮች ለማጥፋት ልጅ በወለዱ ጊዜ ልጆቻቸውን እንዳያሳድጉ እንዲቀንሱ፣ ቁጥራቸው እንዲቀንሱ፣ ወንዶቻቸውን ቢቆይ ሴቶቻቸውንም ይጨምራል እና ወንዶቻቸውን ሁሉ እንዲገድሉ ትእዛዝ አወጣ። አሁን ቁጥር 19 የሚያሳየን ይህንኑ ሐሳብ ነው። ቁጥር 19ን እናነባለን። ቁጥር 19 እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጪ ጥሉ ዘንድ አድርጎ አባቶቻችንን አስጨነቀ። አባቶቻችንን አስጨነቀ። ከባድ እኮ ትእዛዝ ነው። ሰው የገዛ ልጁን እንዲጥል ማስገደድ በጣም በጣም ከባድ ነው። ከባድ ወንጀል። እና ሙሴ ነፃ አውጫቸው እግዚአብሔር እደርሳለሁ ነፃ አወጣቸዋለሁ ብሎ የገባውን ተስፋ የሚፈጽምበት ሰው የተወለደው በዚህ አስጨናቂ ዘመን ውስጥ ነው። እናትና አባቱ ያደረጉትን ታሪክ ከብሉይ ታውቃላችሁ። ደበቁና ለ3 ወር አሳደጉት። ከዛም በኋላ መጨረሻ ላይ ወደ ባህር ይጥሉታል። የሆነ ይሁን ነው ነፍስ ካወቀ በኋላ። ከቁጥር 20 እስከ 22 አነብላችኋለሁኝ። ከቁጥር 20 እስከ 22። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበር። በአባቱም ቤት 3 ወር አደገ። አባቱ ሚለው አሁን ፈርዖንን በተጣለም ጊዜ no ወላጆቹን ማለት ነው፣ ይቅርታ። 3 ወር አደገ በአባቱና በእናቱ ቤት። ከዛ በኋላ በተጣለ ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ። ወላጆቹ ወንዝ ላይ ጣሉት። የታወቀ ወንዝ ነው፣ Blue Nile ነው። Blue Nile ግብፅን እንደውም ግብጽ የአባይ ስጦታ ነች ይባል ነበር ነው የተማሪ ሆኜ። ያላቸው አንድ ወንዝ ይሄ ነው። ከተማቸውንም አቋርጦ ይሄዳል። Hydroelectric የሚያደርጉበት delta area ደለል አካባቢ አፈር ይዞ ስለሚመጣ ዘርተው ምግብ ለመብላት የሚችሉበት ነው፣ ተስፋቸው ነው። እና እዚህ ይሄ ወንዝ ያቋርጥበት በነበረው ቦታ ላይ እናትየው ልጁን ጣለችው። ጠባቂም አድርጋ እህትየውን የሚሆነውን ታይ ነበር። የብሉይ ኪዳን ታሪክ ውስጥ ገባው አሁን። እና ሲያዩ ልዕልቲቱ መጣች ልትታጠብ፣ ልትዝናና፣ ልትዋኝ። እንደውም ያንም ቦታ ግብጽ የሄዳችሁ ካላችሁ አባይ ወንዝ የግብፅን ከተማ አቋርጦ ይሄዳል። ዛሬም ቱሪስቶች ሲሄዱ የሚያሳዩት ነው። እኔ ዳንኤል እና ከዳላስም የነበሩ ሰዎች አሉ ማለት ነው። ጌጤ እና ከኛ እንደገና ከዳላስም ሄደን ያለፈው ጉብኝታችን ጊዜ ግብፅን አይተናል። እንደውም ንግስቲቱ የታጠበችው እዚህ ነው፣ ሙሴ የተጣለው እዚህ ቦታ ነው፣ የተገኘው እዚህ ቦታ ነው እያሉ ለቱሪስት ከሚያሳዩት ነገር አንዱ ይሄንን የአባይ ወንዝ ላይ ያለውን ስፍራ ነው። እዛ ላይ ጣሉት። ንግስቲቱ አነሳችው። ቁጥር 22 የሚለው፣ ቁጥር 22 ምንድነው የሚለው? ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃልና በስራውም የበረታ ሆነ። ወስዳ አሳደገችው። አሁን ለእርሷ ልጅ ሆነ። ለንጉሱ ደግሞ ምን መሆኑ ነው? የልጅ ልጅ። እና በግብጽ ካሉት ሰዎች ሁሉ የታደለ ነበር በእውነት ከእስራኤላዊ ከሆኑት ውስጥ። እና ይሄ ሰው ቤተ መንግስት አደገ። ጥበብን የግብፅን ጥበብ ሁሉ አወቀ። እንደውም የእውቀት ጉዳይ ብቻ አይደለም፣ በአፈጻጸምም በድርጊትም ትልቅ የሚያስመሰግነው ሙያ ነበረው። በቃልና በእውቀትና በስራ ይላል። ተግባራዊ በማድረግም የበረታ ሆነ ይላል። ሙሴን የምናውቀው በታሪክ ውስጥ እንደዚህ ነው የሚገልጸው፣ ታሪክን ነው። ግን የሚገልጽበት ምክንያት አለው። ሙሴ ማለት ከስሙ ልጀምርላችሁ። በአንደኛው ምዕተ ዓመት የነበረ አይሁዳዊ ታሪክ ጸሐፊ ጆሲፈስ፣ ብዙ ጊዜ ስጠቅሰው ሰምታችኋል፣ እንዳለው የስሙ ትርጉም ሞ ማለት water፣ ውሃ ማለት ነው። ውሃ ማለት ነው። ሞ ማለት ዩሰስ ማለት the saved one፣ ከውሃ የዳነ። ስለዚህ ሙሴ ማለት ከውሃ የዳነ ማለት ነው። ይሄ ከውሃ የዳነ ታምራዊ ሰው አሁን እስጢፋኖስ ከአዳም ጀምሮ እስከ ባቢሎን ዘመን ድረስ ያለውን ሲተርክላቸው ባለው ክፍል ውስጥ ለቀረበበትም ክስ በሚሰጠው ውስጥ ያነሳዋል። እስጢፋኖስ ሙሴን እንኳን ሊሳደብ የሚያከብረው መሆኑን ከመሲሁ ጋራ እኩል ያደርገዋል። እንደውም ታሪኩን እየወረዳችሁ ስታዩ ሙሴ ለክርስቶስ type ወይም ጥላ ራሱን አይደሉም፣ ግን ክርስቶስን ከሚያሳይ ባህሪ፣ የሚያሳይ ሕይወት በብሉይ ኪዳን ውስጥ ካላቸው ለክርስቶስ type ከሆኑት ሰዎች ውስጥ አንዱ ነው። ክርስቶስን ይመስላል። በብሉይ ውስጥ ካሉት ጥላው ውስጥ አንደኛው ነው እና ሙሴ ክርስቶስም ሁለቱም ሕዝቡን ነፃ ለማውጣት ከእግዚአብሔር የተላኩ ቤዛ ሊሆኑላቸው የመጡ ታዳጊዎች ናቸው። እነኚህ እስራኤላውያን ግን ሙሴንም አልተቀበሉም፣ ክርስቶስንም አልተቀበሉም። ይህንን ነው የሚያሳያቸው። እነኛ ሙሴን አልታዘዙም፣ ሊታደጋቸው የመጣውን አልተቀበሉም። እነኚህም ደግሞ ታዳጊያቸውን ለዘር ማንዘራቸው ተስፋ ተሰጥቶ የነበረውን ለብዙ ሺህ ዓመት የጠበቁትን አላወቁትም። ሙሴ ራሱ አስቀድሞ ስለዚህ ትንቢታዊ ቃል ተናግሯል። ስለ ማንነቱ ስለሚመጣው መሲህ በሚተነብይበት ጊዜ ዘዳግም ምዕራፍ 18 ቁጥር 15 ላይ ቁጥር 15 18 15 እግዚአብሔር አምላክህ ካንተ መካከል ከአይሁድ ሕዝብ ማለት ነው ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱን ታዳምጣለህ። ወረድ ብሎ ስታነቡት እንደውም ያንን ነቢይ የማትሰማ ነፍስ ሁሉ እግዚአብሔር እንደሚበቀላት፣ እንደውም ሌላ ቦታ ያንንም ነቢይ ለማትሰማ ነፍስ ወዮላት የሚል ቃል አለ። ስለዚህ እንደኔ ያለ ሲል ተመሳሳይነቱን ሙሴ የክርስቶስ ተመሳሳይ ነው፣ ጥላ ነው በምንልበት ጊዜ ይኸው ራሱ እንኳን የተናገረው ራሱ ሙሴ እንደኔ ያለ ብሎ የተናገረው ነው። በብዙ መንገድ ሙሴ ክርስቶስን የሚመስልበት ታሪክ አለው። ያለፈው ጊዜ ዮሴፍ ክርስቶስን እንደሚመስል በጣም ብዙ ተመሳሳይ ነገሮች እንዳሉ ለአይነት ግን ጥቂቶቹን እንደጣልኩላችሁ ታስታውሳላችሁ። አሁንም ስለ ሙሴ ክርስቶስን የሚመስልበት ሁሉን ዘርዝሬ መጨረስ አልችልም። ጥቂት ነገሮች ልስጣችሁ፣ ግን ተመሳሳይነቱ ቁጥር የለውም። አንደኛ፣ ሁለቱም ሲወለዱ በተወለዱበት ሀገር ቤተሰቦቻቸው በቅኝ ግዛት ውስጥ ነበሩ። ጌታችን ኢየሱስ ክርስቶስ በሮማውያን ቅኝ ግዛት ጊዜ ነው የተወለደው። ሙሴ ደግሞ በፈርዖን ግዛት ውስጥ ወላጆቹ ባሪያዎች ሆነው በቅኝ ግዛት ውስጥ እያሉ ነው የተወለዱት። ሁለተኛ፣ ሁለቱም ገና እንደተወለዱ ሕፃን ሆነው ሊገድላቸው የፈለጉ ገዢዎች ነበሩ። የሁለቱንም ነፍስ ለማጥፋት ለሙሴ ፈርዖን ነበረ፣ ልጆች ሁሉ ይጣሉ ብሎ እግዚአብሔር በድንቅ በታምር አዳነው እንጂ በሕፃንነቱ ጠፊ ነበረ። ጌታችን ኢየሱስ ክርስቶስም ማቴዎስ 2 ከ16 እስከ 18 ላይ እንደምታዩት ሄሮድስ በሕፃንነት ሊያጠፋው እንደውም እሱን ያገኘ መስሎት ብዙ ሕፃናትን ፈጅተዋል። ተመሳሳይነት ታያላችሁ። ሶስተኛ፣ ሁለቱም የተላኩበትን ስራ ከመጀመራቸው በፊት ወደ ምድረ በዳ ሄደዋል። ዘጸአት 3 ሙሴ ምድረ በዳ ነበረ። ጌታችን ኢየሱስ ክርስቶስ ማቴዎስ 4 አገልግሎት ከመጀመሩ በፊት ወደ ሕዝብ ከመሄድ በፊት የሄደው ወደ በረሃ ነው። በዚህ ተመሳሳይነት ታገኛላችሁ። ማቴዎስ 4 ከ1 እስከ 11 አለ ታሪኩ። አራተኛ፣ ሁለቱም ሲያገለግሉ የገጠሟቸው ክፉ ነገስታት ናቸው። ለሙሴ ፈርዖን በጣም ክፉ፣ ልቡን ያደነደነ፣ እግዚአብሔር ማን ነው ብሎ የሚጠይቅ ሰው ነበረ። ጌታችን ኢየሱስ ክርስቶስን የገጠመው ሄሮድስ ነው። ሄሮድስ ቀላል ሰው አልነበረም። እንደውም አንድ ጊዜ ሄሮድስ ሊገድል ይፈልጋል ቢሉት ጌታችን ኢየሱስ ክርስቶስ ሄዳችሁ ለዚያ ቀበሮ እንዲህ በሉት ዛሬና ነገ እሰራለሁ ብለዋል ማለት ነው። እስከዛ ድረስ ባህሪው የቀበሮ fox ያለው ጌታችን ኢየሱስ ክርስቶስ ክፉ የሆነ ሰው ነበር። ተመሳሳይነት ታያላችሁ። ሁለቱም ደግሞ ስድስተኛ ልባቸውን ያደነደኑ ሰዎች አጋጥሟቸዋል። ይሄኛው ሙሴ ፈርዖን ልቡን አደነደነ ይላል። ክርስቶስም ያደነደኑ ሰዎች የራሱ ደቀ መዛሙርት ሳይቀሩ ልታነቡ ትችላላችሁ። ማርቆስ 6 ከቁጥር 45 እስከ 52 ልባቸው ደንዝዞ ነበር የሚላቸውን አያስተውሉምና ይላል።
ደንዝዞ ነበር። ሰባተኛ፣ ለሁለቱም ዓለምና ክብሯ ቀርባላቸው ወይ ብለዋል። ለሙሴ ምንድነው የሚለው የዕብራውያን ጸሐፊ ከእምነት አርበኞች አንዱ መሆኑን ሲዘረዝር ሁሉ ነገር እንዳለ ይሄን ሁሉ ትቶ ከእግዚአብሔር ሕዝብ ጋር መሰደድን መረጠ ይላል። ጌታችን ኢየሱስ ክርስቶስን ዲያብሎስ ያለው ምንድነው? ሲፈትነው ዓለምንና ክብሯን ሁሉ አሳይቶ ወድቀህ ብትሰግድልኝ ይሄ ሁሉ ላንተ ይሆናል አለው። እና አንድ አይነት ፈተና ገጥሟቸዋል ማለት ነው። ሁለቱም ለምጻሞችን ፈውሰዋል። ሙሴ ለምጻም እንደፈወሰ ታውቃላችሁ። የራሱ እህት ማርያም ሳትቀር ለምጻም ሆና ጸልዮ እንደገና ከለምጽ ያዳናት ነው። ጌታችን ኢየሱስ ክርስቶስ ለምጻሞችን አድኗል። ተመሳሳይነት ታያላችሁ። ሁለቱም የበጎች እረኛ ነበሩ። ሙሴ እረኛ ነበር። ጌታችን ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 10 ላይ ስታነቡ እኔ የበጎች እረኛ ነኝ ብለዋል። ተመሳሳይነት ታያላችሁ። ሁለቱም 40 ቀን ጾመዋል። በጣም የሚያስደንቅ ተመሳሳይነት ነው። ሙሴም 40 ቀን ጾመዋል። ጌታችን ኢየሱስ ክርስቶስም 40 ቀን ጾመዋል። ሁለቱም ወደ ተራራ ወጥተዋል። ሙሴ ወደ ተራራ ወጥተዋል። ጌታችን ኢየሱስ ክርስቶስም ወደ ተራራ ይወጣ ነበር። 11ኛ፣ ሁለቱም የዋህ ነበሩ። ብሉይ ኪዳን ከሚመሰክርለት ሰው አንዱ ሙሴ ነው። እንደ ሙሴ ትሁት ሰው አልነበረም ይላል። ጌታችን ኢየሱስ ክርስቶስም ማቴዎስ 11 ላይ እኔ የዋህ በልቤም ትሁት እንዳለ ታውቃላችሁ። ተመሳሳይነት ነው። ጥቂት ልጨምርላችሁ እናቆማለሁ። ተመሳሳይነቱ ቁጥር የለውም። ስለዚህ type ወይንም shadow ወይንም ደግሞ የሚመስል ብዬ ስነግራችሁ ይሄን ሁሉ በማሰብ ነው። ሁለቱም ላይ ሰዎች ቀንተውባቸዋል። ስለ ሙሴ ዳዊት በመዝሙሩ 106:16 ላይ ይነግረናል። ክርስቶስ ያለፈው ሳምንት እንደውም ነግሬያቸዋለሁኝ። ያ ጴንጤናዊው ጲላጦስ እንኳን ያውቃል በቅናት እንደሆነ ከሰው በፊቱ ያቀረቡት ምንም ወንጀል እንዳልሰራ ያውቅ ነበር ተብሎ ተጽፏል። ሁለቱም ጽሑፍ ጽፈዋል። ሙሴ ያው እንደምታውቁት በእጃችን ያሉ ጽሑፎች አሉ። ጌታችን ኢየሱስ ክርስቶስም በምድር ላይ ጽፏል አይደለም እንዴ? ሁለቱም ጽሑፍ ጽፈዋል። ሁለቱም ከሕጉ ጋር ግንኙነት አላቸው። ስለ ሕግ ስናወራ ስለ ክርስቶስ ማሰባችን ስለ ሙሴ ማሰባችን አይቀርም። እንዴት ነው ከሕግ ጋር ያላቸው ግንኙነት ብትሉ፣ ሙሴ ሕጉን ጻፈው፣ ክርስቶስ ደግሞ ሕጉን እንዳለ ፈጸመው። ስለዚህ ግንኙነት አላቸው። ሁለቱም የፋሲካን በዓል አክብረዋል። ሙሴም ፋሲካን በዓል ጀማሪው ነው፣ አክባሪው ነው። ጌታችን ኢየሱስ ክርስቶስ እንደውም የፋሲካ በዓል ጥላ ስለ የሆነው ለእርሱ ስለሆነ የፈጸመው ነው። በዓሉን ማክበር ብቻ አይደለም፣ የፋሲካውም በግ ሆኗል ማለት ነው። ሁለቱም ለእስራኤል አገልግሎት ሰጥተዋል። ሁለቱም ታምር አድርገዋል። ሁለቱም በኋላ አስደናቂ አስደናቂ የሆነ ታምር አድርገዋል። ሙሴ የኤርትራን ባህር በመክፈል፣ ጌታችን ኢየሱስ ክርስቶስ ደግሞ በዮርዳኖስ ወንዝ ላይ በመራመድ ማለት ነው። ስለዚህ ሁለቱም በዚህ ተመሳሳይነት ነገር ታያላችሁ። ሁለቱም በበረሃ ለተራበ አብልተዋል። ጌታችንም የተራቡትን አብልተዋል። ሙሴም የተራቡትን አብልተዋል። ሁለቱም ለተጠማ ውሃ ሰጥተዋል። ጌታችን ክርስቶስ የሰጠው ውሃ ግን ዮሐንስ ወንጌል ምዕራፍ 4 ላይ እንደምታውቁት እኔ የምሰጠው ውሃ እያለ ከዛ የሴትዮ ጋር ተነጋግረዋል። ሰው አንዴ ከዛ ከጠጣ ለዘላለም አይጠማም ብለዋል። ያንን ውሃ እኛም አግኝተነዋል እና ውሃውን የሰጠነው ተመሳሳይነት ታገኛላችሁ። ሁለቱም 12 ሰዎች ልከዋል። አይደለም? አይደንቅም? የሙሴ መልእክተኞች ስንት ነበሩ? ከእያንዳንዱ ነገድ 12 መልእክተኞች። ጌታችን ኢየሱስ ክርስቶስም የላከው ስንት ሰዎች ነው? ሐዋርያቱ ስንት ናቸው? 12 ናቸው። ተመሳሳይነት ታያላችሁ። ሁለቱም ነቢይ ነበሩ። ሁለቱም አስተማሪ ነበሩ። ሁለቱም ደግሞ መጨረሻ ላይ በመለወጥ ተራራ ላይ ተገናኝተው ተነጋግረዋል። ክርስቶስ በተራራው ላይ ልብሱ ሁሉ በዚህ ዓለም ላይ አጣቢ እስከማይገኝ ድረስ እንደሚነጻ ሲነጻ ክብሩ ከውስጡ ሲያበራ ሙሴና ኤልያስ ነበሩ መጥተው ያነጋገሩት፣ ተነጋግረዋል።
ሁለቱም ሲሞቱ ተለቅሶላቸዋል። ሁለቱም ቦታ መቃብራቸውን ብትፈልጉ ግን ሬሳ አታገኙም። ይበቃል። ብዙ ነገር ልነግራችሁ እችል ነበር ማለት ነው። በሁለቱ መካከል ተመሳሳይነት አለ። ሙሴ ለክርስቶስ ጥላነት አለው የምንለው ይህን ሁሉ በማሰብ ነው። እና ይህንን የክርስቶስ ጥላ የሆነውን ስለ የእስራኤል ሕዝብ ታዳጊ፣ ለእስራኤል ሕዝብ ቤዛ የነበረው ሙሴ ሲናገር ከቁጥር 23 እስከ 36 እንደዚህ ይላል። ቁጥር 23 እስከ 36። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም ሲበድል አይቶ ረዳው፣ የግብፅን ሰው መትቶ ለተገፋው ተበቀለ። እስከ ቁጥር 36 ነው ያልኳችሁ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበረ፣ እነርሱ ግን አላስተዋሉም። በማግስቱም እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ እናንተስ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትሰዳደባላችሁ፣ ትደባደባላችሁ፣ ትበዳደላላችሁ አላቸው። ያም ባልንጀራውን የሚበድል ግን አንተ በእኛ ላይ ሹምና ፈራጅ እንድትሆን የሾመ ማን ነው? ወይስ ትላንትና የግብፁን ሰው እንደገደልከው ልትገድለን ትወዳለህን? ብሎ ገፋው። ሙሴም ከዚህ ነገር የተነሳ ሸሽቶ በምድያም አገር መጻተኛ ሆኖ ኖረ። በዚያም ሁለት ልጆች ወለደ። 40 ዓመት ሲሞላ ነው የጌታ መልአክ ከዛ በኋላ መጥቶ ያገኘው። ያንን ይነግረናል። ቁጥቋጦው ጋር እንደተገናኘው እስከ ቁጥር 36 ነው። እኔ የአባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም የቆምክበት ስፍራ የተቀደሰች ምድር ናት፣ የእግርህን ጫማ አውልቅ፣ በግብጽ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁንም ና ወደ ግብጽ እልክሃለሁ አለው ይላል። ሰፊ ቁጥር ነው፣ የምታውቁት ታሪክ ነው። ቅድም እንዳልኳችሁ መግቢያው ላይ ሄጄ ያን ሁሉ ታሪክ አላብራራላችሁም። ግን የሚያስደንቀው ተመሳሳይነት እዩ። ሙሴም በእግዚአብሔር የተላከ ነበረ። ለምን? ህዝቡን ነፃ ሊያወጣ። ጌታችን ኢየሱስ ክርስቶስም በእግዚአብሔር የተላከ ነበረ። ሁለቱም የተላኩት ወደ እስራኤል ነው። ሁለቱንም ደግሞ እስራኤላውያን አልተቀበሏቸውም። አሁን ያነበብነው ክፍል ውስጥ ሙሴን እንዳልተቀበሉት ነው። ሁለቱም በመጡ ጊዜ እስራኤል እምቢ አለች። ሙሴ ለክርስቶስ ጥላ ሆኖ አውጪ ነበር። ክርስቶስ ደግሞ ሙሉ በሙሉ እውነተኛ ነፃነትን የሚያመጣ እውነተኛው አርነት ሰጪ ነበረ። እነርሱ ግን አላወቁም፣ reject አደረጓቸው። ከቁጥር 23 እስከ 29 ባለው ክፍል አይተናል። አሁን እነሱ ሙሴን ሰድበሃል ይሉት የነበሩት ሙሴን እንወደዋለን፣ እናከብረዋለን፣ ያ ሕግ ሰጫችን ከግብጽ ነፃ ያወጣን እያሉ ይመኩበታል፣ ይኩራራሉ። ግን አሁን ይህንን ኩራታቸውን ባዶ አደረገ። አባቶቻችሁ ልክ አሁን እናንተ እንዳደረጋችሁ ሙሴንም አልተቀበሉትም። በሙሴ አምናለሁ፣ ነፃ አውጪ አድርጎ እግዚአብሔር እንደሾመው ይኸው እንደማከብረው መረጃው ይኸው ነው። እናንተ ግን ሙሴን አልተቀበላችሁትም ይላል። እንደውም ቁጥር 28 ላይ አንዱ አንተ በእኛ ላይ ዳኛ ያደረገ ማን ነው ብለው ገፋው ይላል። በጣም አስደናቂ ቃል ነው። ከዚህ የተነሳ ስላልተቀበሉት ሙሴ ሸሽቶ በምድያም ሀገር መጻተኛ ሆነ። አሕዛብም አገባ፣ ልጅም ወለደ፣ መጻተኛ ሆኖ ኖረ ይላል። ሙሴ ሊጎበኛቸው ወደ ገዛ ወገኖቹ ሲመጣ ምንድን ነው ያሉት? አንድ ጥቅስ ልገልብጥላችሁ። ስለ ክርስቶስ ግን የተነገረው ሙሴ ነፃ አውጪ ነው። ወዴት መጣ? እስቲ ንጉስ ቤት ያለ አቤት ግብዣው፣ አቤት ጫወታው፣ አቤት ክብሩ፣ አቤት ተከታዮቹ፣ ይህን ሁሉ ተወና ያለውን ክብር ሁሉ ትቶ ይህንን የተጠቃ ወገኖቹን ለማዳን ወደ ገዛ ወገኖቹ መጣ። የገዛ ወገኖቹም አልተቀበሉትም።
ልክ ለክርስቶስ እንደተባለው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምንድን ነው የሚለው? እርሱም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። አልተቀበሉም። እንደዛ አይነት ናቸው። እንዲህ ያለውን ነገር ነው የሚያሳስባቸው። በአባቶቻችሁ ታሪክ መኩራት አትችሉም። ታሪካቸው ልክ እንደናንተ ነው። ሙሴ ግን አውቃለሁኝ ነፃ አውጪ ነው። እስጢፋኖስ ስራቸውን ሊያሳያቸው ወደደ። እናንተም ዛሬ በክርስቶስ ያደረጋችሁት ይሄው ነው ማለቱ ነው። ይሄ ደግሞ ለነኛ እዚህ አሁን ፊት ለፊቱ ተቀምጠው በፍርድ ወንበር ላይ ለተቀመጡት በሸንጎ ለተቀመጡት ሰዎች ይህንን ቃል ሲሰሙ አዲስ አይደለም። ከዚህ በፊት ጥናቱን ስናጠና ትንታኔው ላይ አይተነዋል። ጴጥሮስ ምዕራፍ 5 ቁጥር 30 ላይ እናንተ ይህንን የሕይወት ራስ ወስዳችሁ ገደላችሁት ብሎ እንደሰቀሉት ከሷቸዋል። ነፃ ሊያወጣቸው የመጣውን ሰቀሉት። እንደውም እንደገና ምዕራፍ 4 ቁጥር 11 ላይ ይህንኑ አይነት ክስ ከሷቸዋል። ሕሊናቸው ይህን ሁሉ እያመጣ እንዳስጨነቃቸው እርግጠኛ ነኝ። አባቶቻቸው ጌታ ያስነሳውን ሙሴን እንደተቃወሙ እነኚህ ሰዎች ሊፈርዱ በእስጢፋኖስ የተቀመጡ አሁን የሚከሱት ሰዎች ሙሴን ተቃውመዋል፣ ኢየሱስንም ተቃውመዋል። እስጢፋኖስ ሙሴን እንዳልተሳደበ እንደውም ሙሴ እነርሱ እንደ አባቶቻቸው ሙሴን አንፈልግም እንዳሉ ኢየሱስን የተቃወሙ ወንጀለኞች እንደሆኑ ይገልጽላቸዋል። ሙሴ ላይ እንዳደረጉ እንደዚሁ አድርጋቸዋል። በነገራችን ላይ እዚህ ቦታ ቆም እንበልና ተመሳሳይነት ላሳያችሁ። ለ40 ዓመት አንፈልግህም ሲሉት ምን አደረገ ይላል። ለ40 ዓመት ወደ ምድያም ምድር ሄደ። ማንን አገባ? እስራኤላዊት አሕዛብን አገባ ይላል። ክርስቶስም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ምን አደረገ? ለተቀበሉት ግን በስሙ ለሚያምኑ ሁሉ እነርሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው። አይሁዳዊ ላልሆነ ሁሉ እግዚአብሔር ይመስገን ማለት ነው። አሕዛብ ማለት ነው። ሙሽራ ለእርሱ የሚሆን ጉዳዩ ያ በአካል ሚስት ነው አሕዛብ ያገኘው። ይሄኛው ግን ሙሽራዋን ቤተ ክርስቲያንን አሕዛብ ጥቂትም እስራኤሎችን ጨምሮ እና እነኛን የራሱ አደረገ። ተመሳሳይነት ታያላችሁ ማለት ነው። Literally ባይሆንም ጥላነት አለው። ሙሴ አንቀበልህም ብለው አሕዛብ ጋር ከሄደ በኋላ ለሁለተኛ ጊዜ ሲመጣ አንፈልግህም አሉት። አሁን ገፉት አልገፉትም? ተመሳሳይነት ታያላችሁ። እስቲ ጎበዝ ጭንቅላት አለ እዚህ ውስጥ። የገዛ ወገኖችም አልተቀበሉትም። ግን እስካሁን 2000 ዓመት ሞልቷል። አንድ ቀን ቤተክርስቲያን ከዚህ ትሄዳለች። በመከራ ውስጥ ያልፋሉ። ሐሰተኛው ክርስቶስ ይመጣል። ብዙ ከተላላጡ ካለቁ በኋላ ክርስቶስ ለሁለተኛ ጊዜ በክብር ወደዚህ ምድር ሲመጣ የወጉትም ሁሉ ያዩታል ይላል። ጉልበት ሁሉ ለእርሱ ይንበረከካል፣ ምላስም ሁሉ እርሱ ጌታ እንደሆነ ይመሰክራል። እንደውም የነቢያት መጽሐፍ ዘካርያስ ላይ እንደሚለው በተለይ ከመከራቸው በኋላ ከተማሩ በኋላ ከዚህ በፊት አስተምሬያቸዋለሁ ይሄን ሁሉ እና ምንድነው የሚሉት? እነርሱም ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ጌታ ነግሯቸው ነበር። እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ ሌላው ግን በራሱ ስም ይመጣል ትቀበሉታላችሁ። መሲህ ነው ብለው እስካሁን እየጠበቁ ነው ክርስቶስን አይደለም። ሐሰተኛው ሲመጣ ብዙ ጨፍረው እንዳልሆነ ሲያዩ መጨረሻ ላይ በቁጣ ሲነሳባቸው ማንነቱን ሲያውቁ ስቃይ ላይ ካለፉ በኋላ ማለት ነው። ሲሶ ነው ከአይሁድ ሕዝብ ይተርፋል የሚለው ከመከራው እና አሁን እነኛ ቅሬታዎቹ ክርስቶስ ሲመጣ ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል። መሳሳታቸውን ያውቃሉ። እውነተኛ መሲህ ክርስቶስ እንደሆነ ይረዳሉ። ስለዚህም ይሰግዱለታል ማለት ነው። ልክ ሙሴን እንደተቀበሉት ለሁለተኛ ሲሄድ ታምር ድንቅ እያደረገ በጽኑ እጅ ከግብፅ ሲያወጣቸው የዛን ጊዜ አንፈልግም አላሉትም። ምሪቱን ተቀብለው ወጥተዋል። ያንን ነው ያነበብነው ክፍል ሁሉ የሚያሳየን። ከቁጥር 30 እስከ 35 አንብበነዋል። እግዚአብሔር ለአብርሃም የገባለትን ቃል ኪዳን እንዳሰበ፣ ሙሴን ወደ ግብፅ ለመላክ እንደወደደ፣ በቁጥቋጦው አጠገብ በሚያስደንቅ ታምራት እንደተገናኘው፣ የእግዚአብሔርን ጥሪ ተቀብሎ ሙሴ ከምድያም ምድር ወደ ግብፅ እንደወረደ ያሳየናል። እና ከቁጥር 35 እስከ 36 አንብበነዋል። ይህንንም እስራኤላውያን ከዚህ በፊት አንቀበልህም ያሉት አሁን ሙሴ ለሁለተኛ ጊዜ ሲመጣ እንደተቀበሉት፣ እሱም ደግሞ ሳያሳፍራቸው ድንቅና ታምር እያደረገ ከዛ ኃይለኛ የባርነት ቀንበር ነፃ እንዳወጣቸው እናነባለን። አሁን ከቁጥር 37 እስከ 39 ላንብብላችሁ። 37 እስከ 39። በመንገድም ሲሄዱ፣ አሁን ነፃ ከወጡ በኋላ ነው። ታሪክ ነው የሚነግራቸው፣ ግን ውስጡ የሚወጋቸው ነገሮች አሉ። በመንገድም ሲሄዱ ቁጥር 37 ነው። የት ነው ያለሁት? Okay, sorry፣ ዘሎ ሁለት page ሄጄ ነው። ይህ ሰው በእስራኤል ልጆች፣ am I right? ልክ ነኝ? ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው። ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበሩ ውስጥ የነበረው ነው። ይህ ሁሉ እንዴት እንደሚያከብረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላት የተቀበለ ለእርሱም ለአባቶቻችን ሊታዘዙት አልወደዱም፣ ነገር ግን ገፉት፣ በልባቸውም ወደ ግብፅ ተመለሱ ይላል። አሮንንም በፊታችን የሚሄዱ አማልክት ስራልን፣ ይህ ከግብፅ ምድር ያወጣ ሙሴ ምን እንደሆነ አናውቅም አሉት። በዚያ ወራት ጥጃ አደረጉ፣ ለጣዖትም መስዋዕት አቀረቡ ይላል። አሁንም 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 ሁለተኛ ጊዜ ከተቀበሉት በኋላ ከግብፅም ካወጣቸው በኋላ እንኳን አስቸግረውታል። አሁን እንኮራለን የምትሉት፣ ሙሴ እንወዳለን እንታዘዛለን የምትሉት፣ ከዚህ ሁሉ አስደናቂ ታምር በኋላ ከእግዚአብሔር አፍ ላፍ እየተነጋገረ ይህን ሁሉ ነገር ለአባቶቻችን ካረገ በኋላ አባቶቻችን ገፉት ይላል። ቁጥር 29 በጣም አስደናቂ ነው። ቁጥር 29 ምንድን ነው እነኚህ ሰዎች የሚሉት? በልባቸው ወዴት ተመለሱ ይላል? ወደ ግብፅ ተመለሱ። እግራቸው ወደ ተስፋይቱ ምድር ይሄዳል፣ ልባቸው ግን ወደ ግብፅ። መጽሐፍ ቅዱስ ውስጥ አንድም ከግብፅ ከወጡት ውስጥ ሰው በአካል ወደ ግብፅ እንደተመለሰ የሚያሳይ record የለም። በልባቸው ግን ተመለሱ። በጢውን ሽንኩርቱን እዛ እያለን ስንቱ ነገር ጥሩ ነው እያሉ አልሄዱም። ልብ ሳይቀድም ሰው ወደፊት መሄድ አይችልም። ልብ አስቀድሞ ያልሄደበት ሀገር ማንም አይገባም። ልብ ሳይደርስ መሄድ አይቻልም። ለዚህ ነው እነኚህ ሰዎች 40 ዓመት የፈጀባቸው። ከእነኚህ ውስጥም አንዱም እንኳን ከሁለቱ እዛ ከተወለዱት ያኔ ልጅ የነበሩ ሲወጡ ከኢያሱና ከካሌብ በስተቀር ያችን የተስፋይቱን ምድር አላዩም። አያሳዝንም? በበረሃ ቀሩ። ሬሳቸውን መቃብራቸውን በመንገድ ላይ ሁሉ እየሰሩ ሙሴን አስቸግረውታል። አሁን ሙሴ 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 እየየ ትላላችሁ፣ አስቸግረውታል። ይሄ ነው። አንዳንዴ ቤተ ክርስቲያንም ይህንን ትመስላለች አይደለም? ክርስቶስ ላይ ስንት ነገር ካደረገ በኋላ ስንት ልብ አልሄድ እያለ፣ አዎ ምናልባት በቃል በምን በአንዳንድ መንገድ ወደፊት የምንሄድ ይመስላል። ልባችን ግን ወደኋላ አስቸጋሪ ነው። ቤተ ክርስቲያን ውስጥ ሁለት ነገሮች ችግር ይሆናሉ። እግዚአብሔር ከነኚህ ሁሉ ይጠብቃችሁ። አንደኛው ይህን ሁሉ ድንቅ ተአምር ካዩ በኋላ ነፃ ያወጣቸውን የሚያስቸግራቸው ልክ እንደነኚህ ሰዎች ይሄ የልብ ችግር፣ ልብ የዓለምን ነገር አልተው እያለ ወደኋላ እየሸሸ ምላስ ግን ጌትዬ ጌትዬ እያለ እና የዚህ ችግር አለ። በጣም በጣም አስቸጋሪ ነው። ሁለተኛው ችግር ደግሞ እግዚአብሔርን መላመድ። አይ እነኚህም ሰዎች አሁን እንደውም ከሰው በኋላ እንኳን ለጣዖት ለሞሎክ ለኮከብ ከሰገዱ በኋላ እንኳን ለጥጃ ከሰገዱ በኋላ እግዚአብሔር እንዳለ ሕዝቡን ቢያጠፋ ይችል ነበር። እግዚአብሔር ሊወቀስ አይችልም። እንዳለ ጠርጎ ቢያጠፋቸው በምህረቱ አዳናቸው። ይሄን ሁሉ ምህረት ሲደረግ እግዚአብሔር ብዙ መካከላቸው ስለተገኘ መለማመድ። አንዳንድ ሰዎች ዛሬም እግዚአብሔር መሐሪ ቸር ስለሆነ ስለተለማመዱት እግዚአብሔር ወዲያው ስለማያጠፋ ወዲያው ስለማይቀጣ ቤተክርስቲያን ውስጥ ይሄ ችግር አለ። እንደውም አንድ እውነተኛ ታሪክ ልንገራችሁ። አንድ ቀጥቃጭ ነበረ። ቀጥቃጭ እንዴት እንደሚሰራ አታውቁ እንደሆነ ሀገራችን ብረቱን እሳት ውስጥ ጨምረዋል። እሳት ታያላችሁ። ይሄ ቀጥቃጮች የሚሰሩበት ቦታ በወናፍ እሳቱ ቦግ ይላል እና ከዛ ደግሞ ብረቱን ያወጣውና አንቪል መቀጥቀጫው ላይ ቁጭ አድርጎት በመዶሻ ሲመታው እሳቱ ሁሉ ወዲያ ወዲህ ወዲያ ወዲህ ይፈናጥራል። እሳት ብቻ ነው የቀጥቃጭ መስራ ቦታ። ውሻ ነበረው። ውሻው ሁል ጊዜ ይመጣል። ይህንን እሳት ተለማምዷል። ምንም አይሆንም እና ፈንጠር ፈንጠር አጠገቡም ሲል ሲወድቅ አይፈራም፣ ለምዶታል። እና ሌሎች ሰዎች አንዳንድ ወይንም ማረሻቸውን ለማሰራት ቢላቸውን ለማስሞረድ ለአንዳንድ ነገር ሲመጡ እና ውሾቻቸው ተከትሎ ይመጣሉ። እሳት ሲያዩ በተለይም ደግሞ ሰውየው ብረቱን አድርጎ ሲቀጠቅጠው እሳቱ አንዴ ወዲያ አንዴ ወዲህ ሲፈነጥቅ ሸሽተው ነው የሚሄዱት። ይሄ ግን ስለለመደ አይፈራም። መለመዱ መጥፎነቱን ልንገራችሁ። አንድ ቀን እሳት ተነሳ። ያ የቀጥቃጭ ቤት ተቃጠለ። ውሻው እዛ ነበረ። ስለለመደ አሮስት አሮስት። አምላካችን የምንለማመደው የሚያቃጥል እሳት ነው ይላል። አትርሱ። ፍርዱን አይጣልባችሁ፣ ቁጣውን አይጣልባችሁ። እግዚአብሔርን መለማመድ መጥፎ ነው። ሙሴን አስቸግረውታል ነው የሚለው። አሁን እናንተ የምትኮሩበት እኔ አምንበታለሁ፣ ግን እንዲህ ያለ ነው ታሪካችን ይላቸዋል። ከቁጥር 40 እስከ 44 መጨረሴ ነው የኛውን ክፍል። እና በፊታችን የሚሄድ አማልክት ስራልን አሉት። እንደውም አንብቤላችኋለሁ። እና ቁጥር 40 ስንት ጀምሮ ነው ያላነበብኩት? ጣዖት አደረጉ ይላል። ያነበብኩት ክፍል ነው። በልባቸው ወደ ግብጽ መመለስ ብቻ አይደለም፣ አሮንን ጣዖት ስራልን፣ እኛ የምናየው ተጨባጭ የሆነ አዲስ ሃይማኖት ያስፈልገናል። ይሄ እግዚአብሔር አያችሁ እስከዛ የደረሱ ናቸው። እና ጥጃ ሰርተው አመለኩ። አሮንን አስገደዱት። ሊያደርግ አይገባውም ነበር። አሮን በኋላ ለማሳሳት ሞክሯል፣ ለማብራራት ሞክሯል። ታሪኩን ታውቃላችሁ። ጥጃ ግብጽ ውስጥ አምላክ ያልሆነ ምንም ነገር የለም። እንቁራሪት አምላክ ነች፣ ፀሐይ አምላክ ነች። የፈለገው ጅቡም ምኑም እባቡም ሁሉም አምላክ ነው። ጥጃ በተለይ በጣም የሚመለክ የታወቀ አምላክ ነበር። ጥጃ አምልከው ሆ ሲሉ ሲዘፍኑ ሲደሰቱ አቤት ያደረጉት ሴሰኑ ይላል እንደውም መጽሐፍ ቅዱስ። አሳዛኝ ነው። እግዚአብሔር እንደ ኃጢአታቸው ሊያጠፋ ይገባ ነበረ። ይህን ያደረጉ ናቸው። እኔ በሙሴ አምናለሁ መልስ ነው። ሙሴ ታላቅ ሰው ነው። ክርስቶስን የመሰለ ሰው ነው። ነፃ አውጪ ነው። ቤዛ ሆኖ የመጣ ነው። ነገር ግን ሙሴን ተቃወሙት አባቶቻችን። ዛሬም እናንተ የምታደርጉት ይህንን ነው እና ትክክለኛ መልስ ነው የሰጣቸው። ሕሊናቸው የሚወጋ ነው። አንድ ክስ ይቀራል። መልስ ይሰጥና እሱ ላይ እንደውም theologically ጥሩ መልስ ይሰጣቸዋል። ልዑል ሰው በሰራው ቤት እንደማይኖር ይነግራቸውና እግዚአብሔር ትልቅ ነው፣ በቤት ውስጥ አስረው የሚያስቀምጡት አይደለም። እግዚአብሔርን አስራችሁ ልታስቀምጡት አይችሉም። እግዚአብሔር ሰፊ ነው፣ ከፈጠረው ዓለም የበለጠ ነው። ስለዚህ ይህን ሁሉ ይነግራቸውና መጨረሻ ላይ እንዴት እንደሚከሳቸው ታያላችሁ። መስማት ከማይፈልጉ ጆሮአቸውን እስኪዘጉ እንደውም ገረመኝ እና ብሉይ ኪዳን ለካ ጆሮ ሰው አለመስማት ፈልጎ ጆሮ መዝጋት ብሉይ ኪዳን ውስጥ ያለ ነገር ነው።
እና እስኪዘጉ ድረስ ማለት ነው። እና ይሄን እስኪያደርጉ ድረስ አንሰማም ብለው እስኪሉ ድረስ መጨረሻ ላይ በቁጣ መጥተው ይገሉታል። የእስጢፋኖስ ታሪክ ይሄ ነው ማለት ነው። እንነሳና እንጸልያለን። መሪው ማን ነው? አለ? እንጸልያለን።